ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
رمضان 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 يا حبيب.
ብስሚላህ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ክቡራትና ክቡራን ወደ ዶክተር ዜኔ ቲዩብ የዘዋ ሴድ አባሎቻችን፣ የፕሮግራም ደርሳችሁ አድማጮች፣ كيف الصحة كيف الأمور? ረመዳን ከእናንተ ጋር እንዴት ነው? 10ኛው ቀን ነጎደ፣ 20ኛው ቀን እነሆ አገባደድን፣ ወደ 30ኛዋ መስመር ላይ መግባት ጀምረናል። ዛሬ ቀኑን 20ኛውን ቀን ጾመን ውለን ለይለተል ቀድር 21 ليلة القدر من العشر الأواخر፣ 21ኛው የመጀመሪያው ለይለተል ቀድር ከሚጠረጠሩ መካከል አንደኛው ላይ ደርሰናል። እናም ደግሞ አንድን ነገር መጠቀም ከጅምሩ ነው። ምናልባት አንድ ቀንም ሲቀረን ተስፋ መቁረጥ የለብንም። ነገር ግን ደግሞ ይህን ፉርሳ ካሁኑ መጀመር ነው ያለብን። እንግዲህ ለይለተል ቀድር لماذا سميت ليلة القدر? ለይለተል ቀድር ለምን ብላ ተሰየመች ከተባለ لعظم قدرها፣ ቀድሯ ከፍ ያለ፣ ማንነቷ ትልቅነቷ ከፍ ያለ ከመሆኑ አንጻር ነው ይላሉ። ለይለተል ቀድር የውሳኔዋ ሌሊት በመባል ትታወቃለች። አላህ ሱብሓነሁ ወተዓላ ይህን ቀን እነዚህ ዊትር የሆኑ ቀናቶችን እንዴት አላሳወቀንም? ለረሱል ላ ሰለምስ እንዴት አልነገራቸውም? የሚባሉ ጉዳዮች ብዙ ጊዜ ይነሳሉ። ባለፈው ሶስት ነገሮችን አንስተናል። اختبأت የተደበቁ ድብቅ ቀናቶች፣ ساعة يوم الجمعة የጁምዓ ልዩ የዱዓ ሙስተጃብ የሆነች ቀን ድብቅ አድርጓታል። እንዲሁም ለይለተል ቀድርን አላህ ደብቋታል። نعم። ስለዚህ አላህ ሱብሓነሁ ወተዓላ እነዚህን ድብቅ ጊዜያቶች ብለን የምናስባቸውን ጊዜያቶች አላህ እንዲህ ያደረገበት ምክንያት እኛ በዒባዳችን ጠንካራ እንድንሆንና አጅራችን እንዲበዛ ነው። ለምሳሌ اسم الله الأعظم ብለናል። የአላህን ስም ከ99ኙ ስም إذا دعي به أجاب ዱዓ ካደረግን የሚመለስበት፣ وإذا سأل به أعطى ከተጠየቀ ደግሞ የሚሰጥበት ብለናል። እነዚህን ሁሉ የደበቃቸው ምክንያት አንድ ምክንያት አለ። እኛም ሙጠር ሆነን ጠንክረን ሁልጊዜም በዱዓ እንድንበረታ፣ ግንኙነቱ እንዳይቋረጥ፣ ከእሱ ጋር ያለን ዓላቃ አላህ ጋር እንዲጨምር ስለሚፈልግ ነው እንጂ ለምሳሌ 27 ነው አሽረል አኺር ቢባል ኖሮ ሰው የሁሉም ሰዓት ይተኛና አሽረል አኺር ላይ ብቻ ሀይ ያደርጋል። በዚህ አጋጣሚ የረመዳን እነዚህ ወርቃማ ጊዜያቶች ደግሞ እንዲሁ በቀላል ያልፉናል ማለት ነው። ስለዚህ አላህ ረሒም ነው። እነዚህ ሁሉ ጊዜያቶች እንድንጠቀምባቸው ያደርገናል ማለት ነው ኢንሻአላህ። እና ለዛ ነው እንግዲህ ረሱል ላ ስለም ተናግሯቸው ለይለተል ቀድር መቼ እንደሆነ ተነግሯቸው ሰዎችን ለማብሰር ብስራት ለመንገር ሲሄዱ በአጋጣሚ ሁለት ሰዎች ተጋጭተው አገኙ። እነሱን ለማስታረቅ በዛ በዚህ ሲሉ አላህ ሱብሓነሁ ወተዓላ ውስጣቸው ላይ እንዲረሳ አደረገውና አነሳው። እንግዲህ በረሱል ላ ስለም የማስታወስ ብቃት ለአላህ ቅርብ ከመሆን አንጻር እንግዲህ ያችን ቀን ያውም የማያምታታ ቀን እኮ ነው። በቃ 27 ወይም 28 የተባለ ነገር አይረሳም። ነገር ግን አላህ ሱብሓነሁ ወተዓላ የፈለገው አንድ ከኛ የሆነ ነገር አለ ማለት ነው። ስለዚህ ይህን ፉርሷ መጠቀም መቻል አለብን። በፍቅር አይደለም 21 23 እያልን መቀጠል አይደለም፣ ሙሉ ጊዜያቶችን ራሱ መጠቀም አለብን። ረሱል ላ ሰለም استيقظ أهله ቤተሰቦቻቸውን ያነቁ ነበረ እና وشد المئزر እሳቸው ደግሞ በደንብ አድርገው ያጠብቁ ነበር ሆዳቸውን ማለት ነው። እና ጠንከር ብለው ወደ ዒባዳ የሚዞሩበት ጊዜ ነበር። أحيا الليل ሌሊቱን በሙሉ ህያው ሆነው ያነጉ ነበር ማለት ነው። ኢንሻአላህ እኛም ከዛ ይጠበቅብናል። እና ይህ ለይለተል ቀድር ብዙ ጊዜ ምልክት አለው ይባላል አይደለ? ብዙ ምልክት አለው ይባላል። ለምሳሌ ከጨረቃ ጋር፣ ከድምቀቷ፣ ከምናምኗ ጋር ምናምን፣ ወይም ደግሞ لا حر ولا برد ቀዝቃዛም ያላደለ ሞቃትም ያላደለ ጊዜ ያሳልፋሉ። በጣም ሰላማዊ የሆነ ጀው የተመቸ ይሆናል ምናምን የሚባል ነገር አለ። የሆነ ከፊሉ እውነት ነው፣ የሆነ ከፊሉ ደግሞ ضዒፍ የሆኑ ሐዲሶች አሉት ማለት ነው። ዋናው
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام سلام هي حتى مطلع الفجر.
سلام هي حتى مطلع الفجر ሰላም ናት። حتى مطلع الفجر ፈጅሩ እስከሚወጣ ድረስ ባለው ሰዓት بعد العشاء እስከ ፈጅር ባሉ ሰዓቶች እንድንጠባበቃቸው ይነገራል ማለት ነው። እንግዲህ ብዙዎቹ 27 27ኛው በጣም በቃ ብዙዎች የጠረጠሩት ነው። ዝናብ የተጣለበት ጊዜ ወይም ረሱል ላ ሰለም የሆነ ህልም አይተው የጠበቁበት ጊዜ፣ ጭቃ ነክቶ ግንባራቸው ዝናብ የዘነበበት ጊዜ፣ የተለያዩ ጉዳዮች የተባለበት አጋጣሚዎች አሉ። ከዛ በበለጠ ግን ሁሌም ጠንካራ ሆነን እነዚህን ጊዜያቶች መጠበቅ ያለብን። አይሻ ረዲየላሁ ኡመል ሙእሚኒን ወደ ረሱል ላ ሰለም መጣችና ለይለተል ቀድር ቢገጥመኝ ምን ላድርግ፣ ምን ብዬ ዱዓ ላድርግ አለቻቸው። اللهم إنك عفو تحب العفو فاعف عني በያላት ማለት ነው። اللهم ጌታዬ፣ اللهم إنك አንተ عفو ይቅር ባይ ነህ፣ اللهم إنك عفو تحب العفو እንዲሁም ደግሞ ይቅር ማለትን ሁሉ ትወዳለህ፣ فاعف عني ይቅር በለኝ የምትለዋን ወንጀላችን በሙሉ ከገጠመን የሚነሳልን እንዲሁም ደግሞ ከገጠመን ደግሞ የምንጠይቃቸው ነገሮች በሙሉ የሚሞሉልን ናቸው። ለይለተል ቀድር ብስራቱ መላኢኮች ينزل الملائكة መላኢኮች ከአላህ ዘንድ ይታዘዙና ይወርዳሉ። በዚህ ሰዓትም ከ عددها ይላሉ የመላኢኮች ብዛት كالحصى። كالحصى ማለት እንዲህ እንግዲህ ምን ልበላችሁ እንዲህ ጥጠሩ ምናምኑ አሸዋው በቃ የዛን ያህል ይበተናሉ ምድር ላይ መላኢኮች በዛ አይነት መልኩ ይችን ዱንያ ተቀላቅለው በራሕመት ይሸፍኗታል ማለት ነው። የغطاها بالرحمة በአላህ እዝነት ይታፈሳል። ሁሉ ነገር የሚሞላበት ጊዜ ነው። በቃ ብዙ ነገራቶችን ይዞ የመጣበት ነው። የውሳኔዋ ሌሊት ነች። ይችን ሌሊት ደግሞ በዋዛ በፈዛዛ ማሳለፍ የለብንም። ኢንሻአላህ ጠንካራ ሁነን ውስጣችን ላይ ይሄ አንዳንድ ጊዜ دعوت دعوت ربي ምን አንዳንድ ጊዜ ዱዓ አረኩ ዱዓ አረኩ ዱዓ አልተመለሰልኝም የሚባል አጋጣሚ አለ። አንድ ይሄ ገፍላ መነሳት አለበት። እንዲፈዝን የብዙዎቻችን ችግር ነው። ፈዘን እዚህ ዱዓ እያደረግን እኛ ያለነው እዛ ጋር ቴሌቪዥን እያየ ነው። አንዳንዴ ደግሞ ዱዓ ስናደርግ እንዲፈዝን ውስጣችንም ይሄ لا يتحرك ውስጣችን አይንቀሳቀስም። ሐማስ ከሌለው ከባድ ነው። إن الله لا يقبل من دعاء غافل ከደካማ ሰውና ይሄ ልቡ ከደከመ ሰውና የሆነ مضطر ሆኖ አላህ ዘንድ ጋር በጣም እንትን ግንኙነት የሌለው እንደ አላህ የመቀበል አቅሙ አነስተኛ ነው የሚሆነው ማለት ነው። ስለዚህ ኢንሻአላህ ልባችን ልክ ኢማሙ ሻፊ ኢማሙ አሕመድ ይመስሉኛል በአላሰፍ እሳቸው ይመስሉኛልና ዱዓው በደንብ ሙስተጃብ የሚሆነውን ሰው ልንገራቸው ይላሉ። እንደው ባህር ውስጥ ላይ አንድ ጀልባ ውስጥ ላይ ሆኖ ጀልባውን ኩትኩት ብላ አንድ የሆነች ጣውላ ላይ ብቻ ቀርቶ ብቻውን ይሄ በማዕበል ውስጥ እየተማታ ያለ ሰው እንዴት ነው ዱዓ ያ ረብ ያ ረብ ያ ረብ እያለ እጁን እየዘረጋ ዱዓ የሚያደርገው፣ ውስጡ ጭንቅ ብሎት የምሩን ዱዓ የሚያደርገው፣ ያለምንም ገፍላ ያለምንም መዳከም ያለምንም ሐሳቡን መሰረት ከአላህ ዘንድ ብቻ مضطر ሆኖ የሚያደርግበት ዱዓ ያ ጊዜ ይላሉ። ልክ እንደዚያ የሆነ ሰው መሰባበር ይችላል ተራራ ምናምን ምናምን የለም ማለት ነው። እና የአላህ ሱብሓነሁ ወተዓላ ዱዓችንን مضطر ሆነን ዱዓ ስናደርግ ነው አላህ ሱብሓነሁ ወተዓላ ተቀባይነት ያለው ሙስተጃብ የሚሆንልን፣ ውስጣችን مضطر ደስተኛ ሆኖ ፍንቅል ብሎ። አይሻ ረዲየላሁ ዐንሃ ዱዓዬን ሲቀበለኝ አላህ አውቃለሁ፣ ለቅሶ ለቅሶ ይለኛል፣ ወይም የሆነ ውስጤ በጣም ጥሩ ሐማስ ይሰማኛል፣ ደስተኛ እንደዚህ እንደዚህ አይነት ነገሮች ውስጣችን ደስተኛ ሊያደርጉን የሚገቡ ነገሮች ሊኖሩ ይገባሉ ማለት ነው። ኢንሻአላህ عليكم بدعاء by the way ዱዓ አድርጉልኝ ማለት አንዳንድ ሰው የማይፈቀድ ምናምን ነገር ይመስለዋል እና ዱዓ አድርጉልኝ ማለት ይፈቀዳል። ረሱል ላ ሰለም አይደለም እኛ እርስ በርሳችን አይደለም ረሱል ላ ሰለም ዑመር ኢብኑ አልኸጣብን ዱዓ አድርግልኝ ብለውታል። አይገርምም? يا نبي الله እኔ ወደ ዑምራ ልሄድ ነው ሲላቸው يا أخي لا تنسنا بدعائك الصالحة በመልካም ዱዓህ እንዳትረሳናል። ስለዚህ እርስ በርሳችን ዱዓ መደራረግ የተወደደ የተፈቀደ ነው ኢንሻአላህ። እና እንደውም ሩቅ ለሩቅ የሚደረግ ዱዓ እንደውም ملك موكل ይላሉ። የሆነ የተወከለ አንድ መላኢካ አለ። ለወንድሜ በገይብ ዱዓ ሳደርግለት ولك مثل ذلك ለአንተም እንዲሁ ብሎ ለአንተም በእሱ አምሳያ ብሎ ዱዓ ያደርግልና እንደውም መላኢካ ዱዓ እንዲያደርግልን እኛ ለሰዎች ዱዓ ማበርታት መጨመር አለብን ማለት ነው። እና በዚህ አጋጣሚ አንድ ሴትዮ ባለቤቷ ጋር ቁጭ እየተጫወቱ ከጓደኛዋ ጋር እንደ አላህ ሁለተኛ ሚስት እንደ አላህ እሷ የሆነች ሚስት አላህ ይስጥህ ሲል አንተ ብላ አፉን የያዘችው ይባላል። ለምን ሲባል እንደ መላኢካ እኮ ولك مثل ذلك ለአንተም እንዲሁ ነው የሚለው ሁለተኛ ሚስት ፈለክ እንዲህ ያለችው ይባላል። እና ስለዚህ ምክንያቱም የመላኢካን استقبال ን ስላወቀች ነው፣ ደስ የሚል ነውና ስለዚህ በያላችሁበት ይህ عظمة በጣም ከፍ ያለ ለይለተል ቀድር እንግዲህ خير من ألف شهر ከ1000 ወር በላይ የበለጠች ናት ከተባለ 83 400 ምናምን 83 ዓመት ከ4 ወር ምናምን በላይ አካባቢ እንግዲህ አንድ ሰያችን አስቡት እንግዲህ ጅሃድ እየተዋጋ ዒባዳ እያደረገ አላህን እየተገዛ የሚያደርገውን ዱዓ ቁጭ ብላቸው በአንድ ቀን ሌሊት ማግኘት ማለት ነው። እንዲሁም ደግሞ من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ይላሉና ሌለተል ቀድርን ከአላህ ዘንድ ኢሕቲሳቡን አጅሩን ለመተሳሰብ ብሎ ቁጭ ብሎ ዱዓ እያደረገ ቅያመ ሌይል እያደረገ ዱዓ እያደረገ የቆየ ሰው ከገጠመችው አላህ ሱብሓነሁ ወተዓላ ወንጀሉን እንደሚምርለት ይነገራል ማለት ነው። فرصة ذهبية ይህ የውሳኔዋ ሌሊት ቀን ነው። ጅምሩ አንድ ብሏል። እናም ኢንሻአላህ ከዚህ በኋላ ያሉን ቆይታዎች ያማሩና የተዋቡ ይሁኑ። በዱዓ እንረሳሳ ኢንሻአላህ። አልሙጂብ፣ በአላህ ስም ሙጂብ በሚለው ዱዓ ተቀባይነት ከዚህ ጋር ተቆራኝተን በደንብ ተያይዘን እንድንሄድ አልሙጂብ የአላህን ስም በቅርቡ አደርሳችኋለሁ። ከዛም አልዓፉ መቼም የማትረሱ፣ መጀመሪያ አልዓፉ ማለት አላህ አውፍ ካላችሁ በኋላ ወንጀሉን እረሽ አይደለም ግን አይደል እሱ ይረሳዋል፣ መላኢኮች እንዲረሱት ያደርጋል። አልዓፉ፣ اللهم إنك عفو تحب العفو فاعف عنا يا كريم ኢንሻአላህ። ስለዚህ ሁላችንም በዱዓ ልንበረታ ይገባል። ከዚህ በመቀጠል በነገው ዕለት ደግሞ ዘካተል ፊጥር ለማን ነው የሚገባው፣ ድሃና ሚስኪን ማለት ምን ማለት ነው የሚሉትን ጉዳዮች ደግሞ ወደ እናንተ ነገ አደርስላችሁና ከነገ ወዲያ አልሙጂብ ይቀጥላል ማለት ነው። ጥያቄና መልሶቻችንም ደግሞ ዛሬ እንገናኝና በምን አይነት መልኩ መቀጠል አለብን? አሽረል አኺራን ይችን ሌለተል ቀድር የሆኑትን ዊትር ዊትር ቀኖችን እየዘለን እናድርግ ወይስ የዛኑ ቀን ስለዛው እያወራን በነሻጣ እናሳልፍ የሚለውን በዛሬው ዕለት እንመካከርና እናጸድቃለን ማለት ነው። ኢስሙላሂል አዕዘም የአላህ ምርጥ ስሞች ይቀጥላሉ። መልካም ጊዜ። اللهم إنك عفو تحب العفو فاعف عنا። ይህ ዶክተር ዘይኔ ቲዩብ ነው። ዶክተር ዘይኔ ቲዩብን በማስተዋወቅ የአላህን ስሞች እንዲሁም ስለ ትዳርና ስለ አማራ የትዳር ህይወት ሌሎችን ደግሞ ጊዜያዊ እና ደግሞ ውስጥን ሊያድሱ የሚችሉ ጉዳዮችን ከሌላም እንግዶች ጋር እየተወያየን ልብን የሚያረጥቡ ፕሮግራሞች ኢንሻአላህ ከዲናችንም ከዱንያችንም ከአካዳሚኩ በቀለም ትምህርትም በዲናችንም ማሂርና ይሄ general knowledge ኦችን በማቅረብ ምንም ላይቀርበዎት ዶክተር ዘይኔ ቲዩብን ይቀላቀሉ። ዛሬ ነገ ሳይሉ መልካም ጊዜ።
رمضان،